እንወድሻለን እህት አለም፣ ግን ትርጉሙን ጻፊልን ፈልገነው ነው። ስወዳችሁ ወላሂ እግዚአብሔር ያክብርልን። Thank you፣ ክበሪልን። እንደዚህ ደግሞ ፍቅር የሚሰጥም አለ፣ ከጎን ደግሞ ወጋም ያደርጋል። ሁሌ ፍቅር እኮ ጥሩ አይደለም። ጎሰም ጎሰም ያስፈልጋል አንዳንዴ። ግን ደግሞ ያው እሺ ፋራ ነን እንዴ? እግዚአብሔር ነው ጻፉልን። ከሆነን እስቲ አራዳ ለመሆን እንሞክራለን። እስቲ እሺ፣ እስቲ ፋራ ነን ጻፉ እስቲ comment ላይ። ከሆንን ደግሞ እስቲ አራዳ እንዴት ነው አራዳ መሆን? እስቲ እሱን ደግሞ እንማራለን። እንዴት ነው ግን አራዳ መሆን? ለእኔ አራዳ መሆን ማለት ትዳሩን የሚያከብር፣ ልጁን የሚወድ፣ እናት አባቱን ቤተሰቡን የሚያከብር፣ ሀገሩን የሚወድ፣ ለሰው ልጅ ቀና የሚያስብ፣ ምቀኛ ያልሆነ፣ ሀሜተኛ ያልሆነ፣ ኢትዮጵያ ንጹህ ሰው የሆነ፣ ይሄ ነው ለእኔ አራዳ ማለት። እና ከዚህ ውጪ ምን አለ? እስቲ በመቤቴ ፋራ ለምን ተባለን? እስቲ።
እንዴ እንኳን ሆንን።
አይ ምክንያቱን እኮ ነው። ፋራ ከሆንን በዚህ በዚህ ምክንያት ፋራ ናችሁ አራዳ ሁኑልን ካላችሁ እንሆናለን።
በነገራችን ላይ ናሂና ውብዬ ማለት ይሄ እንደዚህ አይነት ነገር በእናንተ አያምርም፣ በቃ አይሄድም። በቃ እናንተ ጋር አብሮ ምንድን ነው ይሄ ነገር አለ አይደለ? እንግዲህ እንዳያችኋቸው ያው ቪዲዮ ከተሰራና አብርሽ ጋራ ያው አንድ 3 ቀን እንደዛ ይሆነዋል። አሁን አብረው ነው ያሉት። ወደ ቤታቸው ተመልሰዋል። አዲስ አበባ ያኔ ለአዲስ አበባ ለማየት ሽር ለማለት ሂደው ነበረ። ከዛም እና አብርሽ ጋራ ጎብኘት አድርገው ቪዲዮ ሰርተዋል። አንድ ሁለት ሶስት፣ አሁን part two ይለቀቃል። በነገራችን ላይ በእነሱ ቤት ዛሬ ማለት ነው። እየሮጠ አልነበረው ግን ወዴት ነው የሮጥከው? ቤቱን አላውቀውም አላውቅም ነበር። ሲቀጥላል ሙሂም ማለት ነው። እንደዚህ አይነት ነገር ግን በእናንተ ላይ እንግዲህ ፋራ ምናምን ተብላችኋል። እንግዲህ ለእኔ ትዳሩን የሚያከብር ምናምን ይሄ ፋራ ይባላል ምናምን እያለ ነበረው ብዬ ማለት ነው። እውነት ነው። ቢሆንም ግን በትዳራችሁ ላይ እንደዚህ አይነት ነገር ምናምን ነገር ማለት አያምርም። ያን አያምርም። አሁን እና አብሬሽ አንድ ሰው እኮ ቢዋሽም ራሱ የሚሆንለት አለ። ገባችሁ አለ? በቃ ውሸቱ የሚሆንለት በቃ ልክ እንደና አብሬሽ ያኔ ልክ እንደና አብሬሽ ውሸት በሙሉ ውሸት ቢሰሩ ራሱ እልል ብለው የሚቀበሏቸው አሉ አይደለ? ያው እኛ ብንቃወም አንዳንድ ውሸቶችን እኛንም ደግሞ ምን አባታችሁ ብለው የሚሰድቡና አሉ። እና በእናንተ ውሸት አያምርም። በቃ በናሂና ውብዬ ተብዬዎቹ ማለት ነው። ትዳራችሁን በጥሩ ሁኔታ ስትመሩና ለእኛም ደግሞ ጥሩ ጥሩ ነገሮች ስታስተምሩን፣ በትዳር ጉዳይ ላይ በቃ ጥሩ ነገሮች ስታስተምሩ እንደዛ ነው እንጂ ማለት የወረደ ጋር ወርዶ እንደዚህ በቃ የሆነ ውሸት ምናምን እንደዛ አያምርም። በቃ ልጆች ጋር ምናምን እንደዚህ ብሎ ማለት አያምርም። እኔ የመሰለኝን ነው የምናገረው እና ደግሞ አያኮራም። በነገራችን ላይ እንደዚህ አይነት ውሸት በትዳር ላይ ቀልድ ሆኖ የተሰራው ቪዲዮ ዛሬ ሊታይልህ ይችላል። ነገ ግን ነጭ በትዳሩ ላይ እንደዚህ አላለን እንዲህ ምን ሲዋሽ ይኖራል እንዲህ ምናምን ነገር እና ባለትዳር ሰው በተከበረ ሁኔታ ሲሰራ ምናምን ከሚስት ጋር ልጅ ጋር ምናምን በቃ ጥሩ ነገር ስታስተላልፍ ጥሩ ነገር ስትሰራ ነው እንጂ የሚያምርብህ እዛ ሄደህ እንደገና ውሸት እንደዚህ ሆነ ምናምን እና እናንተ ጋር አይነፋም እና አይነፋም። አንዳንድ ስድብ እንግዲህ መልቅቅ እያረጓችሁ ቀመስ እያረጓችሁ ነው እና ውሸት እንኳ ቢሰራ ተቀባይነት ያለው እኔ እስካሁን ድረስ በሚዲያ የማውቀው አብርሽ ነው። ውሸት በቃ ያኔ እንግዲህ እኔ እውነት ለመናገር ያው አንድ የተሰራ ከአብርሽ ጋራ ይቅርታ አድርጉልኝና አንድ በእውነት የተሰራ ቪዲዮ እኔ አላውቅምና ሙሉ በሙሉ ውሸት ቢሰራም ግን ተቀባይነት አግኝቷል። በቃ ያው ውሸት ሰርቶ የማይቀበላቸው ብዙዎቹ አሉ አይደል? እነሱ ግን በቃ ተቀብሎታል። የመዳም ቅመም ጠባል የመዳም ቅመሞች ተቀብለናል። እንግዲህ አብርሽ ውሸትን ቢሰራ ልጆች ናቸው፣ በቃ ተቀብለናቸዋል። እናንተ ግን እንደዚህ አይነት እንደገና ወርዳችሁ እንዴ ምንድን ነው? እነዚህ እኮ ልጆች ናቸው። አብርሽና ሩታ ብትል ምናምን ሌሎቹ የቡታጅራ YouTuber ኦች በሙሉ ውሸታም ናቸው። ቢሆንም ግን ያው ልጆች ናቸው ብለን እናያዘው ማለት ነው። ገና ናቸው፣ በቃ ልጆች ናቸው። ይሩጡ፣ ይፈንጥዙ፣ ምንም ችግር የለም። እና እናንተ ወርዳችሁ ባለትዳሮች እንደዚህ መጃጃል ኧረ መግማት መግማማት ነው እና የሚያምርባችሁ በስርዓት ስትመጡ ነው እላችኋል። የእውነት ሰላም አላልኳችሁም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበለኝ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ አድርጎኝ። የመዳም ቅመም ነኝ ከመዳም ኩሽና። እና ሲቀጥል ደግሞ ሌላ አለን አንዳንድ በጎች አሉ እኛን የመሳደብ። እስኪ አንዳንድ ነገር ልበልሽ ማለት ነው፣ ልበላችሁ ማለት ነው። ቆይ ላምጣት፣ ማዛ የምትበጠረቀው ላምጣት እንደ ቆይ ግን እንትሉ ላምጣት፣ ስሟን ብቻ ላምጣት። ሲቀጥል ማለት ነው ከየትኛውም ቦታ ላይ ስታገኝ አንቺ መሲ ተብዬዋ M ማለት ነው፣ እዚህ ጋር እንትኗ M profile ሏ M የሚል ማለት ነው። በየትኛውም ቦታ ስታገኝ ደምሽ የሚፈላው ነገር ምክንያቱ ልትነግሪኝ ትችያለሽ ማለት ነው። የሰአዳም ቤት ሆነ ሙቤን ቤት ሆነ እንትናም ቤት ሆነ ካገኘሽኝ አንቺ ሉሉ ለምንድን ነው የማትፋቸው? ምን አገባሽ? مين انتي أصلا ምን አገባሽ? ምን አገባሽ? ስለ አብረሽ አንቺ ምን ቤት ነሽ? ወራድ አንቺ ማለት እኮ እኔ ልንገርሽ፣ ውሎሽን StreamYard ላይ ተሰቅለሽ ስትለፈልፊ ትያለሽ በገቡበት፣ አዳርሽን StreamYard ላይ ተሰቅለሽ ስትለፈልፊ ታድሪያለሽ። አንቺ ማለት እንኳ ሸዋር የምትወስጅበት ሰዓት እኮ የሌለሽ ነሽ። በቃ የተግማማሽ ማለት ነው። ምንድን ነው እንደዚህ? ምን አገባሽ? ምን አገባሽ? እንደፈለግኩ ፈተፍታለሁ። በቃ እንደፈለግኩ ሊያስቆመኝ የሚችለው እሱ ራሱ አብሬሽ ብቻ እንጂ ማንም ሊያስቆመኝ አይችልም። እንኳን እንዳንቺ አይነቱ። አንቺ ማለት እኮ አዳርሽን ውሎሽን ስትለፈልፍ እያደርሽ ሸዋር የመውሰጃ ሰዓት እንኳ የሌለሽ፣ ምግብ የመብላ ሰዓት እንኳ የሌለሽ። የመዳም ስራ ይሰራል፣ ግን በዚህ አይነት አይሰራም። ሌላው ሰውነትሽ አካልሽ እኮ የሚጸዳዱት ምናምን እንደዚህ ያለ አይደል? እነዛ እኮ ገምተዋል፣ የለም እኮ ሸተዋል እኮ እነዛ እኮ የሉም። እንዴ ሰው አታስቀርቢም በቃ። ምክንያቱም አዳር ውሎሽንም StreamYard ላይ ተሰቅለሽ ስትለፈልፊ ነው የምትይው። የመዳም ስራም አይሰራም። አዳርሽም ስትለፈልፊ በየትኛው ነው የምትጸዳጅ? በየትኛው ነው የምታስተካክል? ራስሽን የምትጠብቂው? እንኳን አይደለም ሌላ ሌላ ነገር ልትንከባከቢ ቀርቶ አይደለም እኮ ሻወር የመውሰጃ ሰዓት እንኳን የለሽም። የገማሽ ማነሽ? ማን ስለሆንሽ ነው አንቺ ሉሉ? ምነው ለምንድን ነው እጅ ወደዛ አፍሽን ዝጊ በእናትሽ ድሪቶ። አንቺና እኔ ምንም የምንመጣጠነው ነገር የለም። አንቺ እኮ በገኘሽ ለፍላፊ ዘዋሪ በቃ እንደዛ ነሽ። ከኔ ጋር እኮ ልትሆኒ ነው። አንቺ መሀይም ደደብ እኮ ነሽ። በነገራችን ላይ እንድሳደብ አልፈልግም ነበር። አንቺና እንደ አንቺ አይነቶች ማለት ነው ደደቦች ናቸው። ምንም የማትረቡ ደደብ። የምር አስረግጬ እነግርሻለሁ። አስረግጬ የምነግርሽ አንቺና መሰሎችሽ ማለት ነው ደደብ፣ ምንም እውቀት የለሽ፣ ባዶ አይምሮ ተሸክማችሁ የምትዞሩ፣ የእውነቴን ነው የምነግርሽ። አብረሽን ለምንድን ነው መብቴ እኮ ነው፣ ፍቃድ ተሰጥቶኛል። በቃ አብረሽን ጠይቂው። እንደዚህ እያሉ እየፈተፈቱ ነው፣ ስምህን እያጠፉ ነው። ደግሞ እኔ ስሙን አላጠፋውም። ለምን የሱን ፎቶ ተለጥፍ ያለሽ ምን አገባሽ? እኔ እንዳንቺ የወረድኩ ቢሆን ቤተሰብ አልፌ እሳደብ ነበር፣ ግን አልሳደብም። እንዳንቺን ብቻ ነው የምሳደበው። ምን አገባሽ? ምን አገባሽ? ምን ቤት ነሽ አንቺ? ንገሪኝ እስኪ አንቺ ምን ማን ነው bodyguard የቀጠረሽ? በእናትሽ ድሪቶ ነገርኩሽ እኮ አንቺ ማለት ከማንም እንትን ማትመሳሰል። ለምን ብትይ ውሎሽንም ማዳርሽም ስትለፈልፊ ነው። አብረሽ አብረሽ ሩታ ሩታ እንትና እንትና ፍቅር በቃ ስትለፈልፊ ትያለሽ፣ ስትለፈልፊ የመዳም ስራ አይሰራም። ሸዋር የምትወስጅበት እንኳ ሰዓት የሌለሽ የገማሽ እኮ ነሽ። ምን ሆነሻል? እንድሳደብ አታድርግኛ። የከረፋሽ እንደዛ እኮ ነሽ አንቺና መሰሎችሽ። እኔ እኮ live ከገባሁ አንድ ሰዓት እጠቀማለሁ። ከጓደኞች ከሄድኩም ደግሞ ዘወር ዘወር ብዬ በቃ ሰላም እላችኋለሁ፣ ስራዬን እሰራለሁ፣ ራሴን እጠብቃለሁ። እኔ እንዳንቺ እኮ አልግማማም። ግማቱ ለምንድን ነው እንድሳደብ የምታደርጉኝ ግን? እንዳንዳችሁ ማለት ነው። ምን ሆናችኋል? ስራ ፈት ስራ ፈት እኮ ነሽ አንቺ፣ ስራ ፈት ማለት ነው። ከማንም አትመሳሰልም ሲጀመር አንቺና መሰሎች በግ ደደም ባዶ አይምሮ ከኢትዮጵያ ስደት አረብ ሀገር ባዶ አይምሮ ተሸክማችሁ የመጣችሁ እኮ ነሽ አንቺና መሰሎች ማለት ደነዝ። ምን ቤት ነሽ አንቺ? ምን አገባሽ ስለ አብሬሽ? አስረግጬ ነግሬሽ አይመለከትሽም። አልተሳደብኩም፣ ብሳደብም አይመለከትሽም። በቃ ሂጂ ወደዛ ዝጊ በእናትሽ ጅል። እና እንግዲህ ትናንትና ሶፊ ያው ሰምታችኋል፣ አይታችኋል ማለት ሶፋዬን አትናገሩብኝ፣ አትንኩብኝ በቃ ብላለች።
ሶፊያ ለአንተ ምን ናት? ሶፊያ ለእኔ ባለንበት እጮኛዬ ናት። ገና አልተጋባንም።
በቃ እንዳትነኩ ሁለታችሁም ስታጨበጭቡ የነበራችሁ ሶፊ ይሄ ማለት ቶፊቅ ስትሳደቡ የነበራችሁ ነፍስ ይማር ብለናል።
ወደፊት ግን ለመጋባት አስበናል በሰፊው። እንዴት እንደተገናኛችሁ፣ እንዴት አብራችሁ እንደቆያችሁ
እኔስ ማንንም አልተሳደብኩም። እውነታውን መረጃ ነው የተናገርኩት። ያው ኒካ እንደሌላቸው ምናምን ነው የተናገርኩት እንጂ አልተሳደብኩም። ሶፊንም አልተሳደብኩም፣ ቶፊቅንም አልተሳደብኩም። ነፍስ ይማር በቃ። ቶፊቅን እየዘቀዘቃችሁ ምን እያላችሁ አርማ ያደረጋችሁ ነፍስ ይማር ብለናል። ይኸው ራሱን ስሞት ማለት ነው። ኒካ የላቸውም። እጮኛ አይነት ነው። የእጮኛና ኒካ ትዳር ይለያያል እኮ። እጮኛ ማለት በቃ ሌላ ሰው እንዳይይዛት እሱ ያን የእሱ ነች ለማለት ነው እንጂ ተጋብተዋል ማለት አይደለም። ገባችሁ አይደል? ነጭ ነጭ ማለት ምንድን ነው መድበቅበቅ? እና እንደዛ ነው እላችኋለሁ ውዶቼ፣ ወዳችኋለሁኝ። ሰው ሲጣላ እናስታርቅ እንጂ አንዱን እንትን ብለን አንዱን እንትን አትበል አንበል ማለት ነው። እኔ በቃ ደሙ ነፃ ነኝ። ሶፊንም subscribe አድርጓት አሳድጓት። ቶፊቅንም ደግሞ subscribe ኡን አታንሱ። እሷም እህቴ እሱም ወንድሜ በቃ እንደዛ ነው ማለት ነው። ኢትዮጵያዊነት ገባችሁ አይደለ? እና ሶፊዬ ደግሞ ቶፊቅን ስለምትወደው አትሳደቡ ቶፊቅን ማለት ነው። እና እንግዲህ እንደዛ ነው እላችኋለሁ። እኔም subscribe አድርጉኝ። የመዳም ቅመም ነኝ፣ የመዳም ኩሽና አንዳንድ በጎች አላችሁ፣ አጥቤ ነው ማሳጣችሁ። ከኔ ጋር እኩል አትሆንም ወራዳ ሁላ ማለት ነው። ሸዋር ሳትወስጂ አንድ ወር የምታድሪ ኢጃዛ ስትወጪ ይሆናል። ሸዋር የምትወስጂ ያው የምትወጪ ከሆነ ማለት ነው። ከኔ ጋር እኩል ጅል እና ከኔ ጋር እኩል አትሆንም። እንደነ መሲ አይነቶቹ ጉፋፊ ማለት ነው። እንኳን አይደለም ሌላው አካላትሽ ልታጸዳጂ ምናምን ልትሄድ ራስሽ ልትጠብቂ ሸዋር እንኳን የምትወስጂበት ሰዓት የለሽም። ምንም ማድረግ አይቻልም። እውነታ ይሄ ነው ጉፋፊ።